ስራ ፈጠራን ለማበረታታት እንዲሁም የቢዝነስ እንቅስቃሴን ለማሳደግ የፋይናንስ አቅርቦት ወሳኝ ነው። ለዚህ ደግሞ አበዳሪ ተቋማት ወቅታዊና አስፈላጊ የብድር አገልግሎት መስጠት ይጠበቅባቸዋል። በአዲስ አበባ ከተማ ለኢንተርፕራይዞች የብድር አገልግሎት የሚሰጠው የአዲስ ብድርና ቁጠባ ተቋም አክሲዮን ማህበር አንዱ ነው። አቶ አስቻለው ጌታሁን የቴስቲ ቅመማ ቅመም ማምረቻ ዋና ስራ አስኪያጅ ሲሆን በ16 ሺህ ብር የመነሻ ካፒታል የተመሰረተው ድርጅታቸው የቅመማ ቅመም ምርትን እሴት በመጨመር ወደ ገበያ እንደሚያቀርቡ ተናግረዋል።
Specially ቅመሙ የሻይ ቅመም ይባላል። እያንዳንዷ ነገር በሚዛን ውስጥ ነው የምታልፈው። ሚዛን ይመዘናል፣ pack ይደረጋል። በላስቲክ ፓኬጅ ናቸው። እነዚህን እያንዳንዱ የተዘጋጀ ቅመም ነው። ከታሸገ በኋላ የራሱ ስም ይገባበታል፣ ጽሁፍ አለው። ቁንዶ በርበሬ ከሆነ ቁንዶ በርበሬ፣ የሻይ ቅመም ከሆነ የሻይ ቅመም እየተባለ ማሸጊያ ማሽኖች ናቸው። ማሸጊያ ማሽኖቹ እያንዳንዱ ራሱ ነው አሽጎ የሚያወጣው። ሲታሸግ የነበረው የሻይ ቅመም ነው። ሙሉ ታሽጎ sealed ነው። የሚጠቀም ሰው ብቻ ነው ውስጧን አንዷን አውጥቶ የሚፈታትና።
ከአዲስ ብድርና ቁጠባ ተቋም አክሲዮን ማህበር በተገኘ የብድር አገልግሎት አሁን ከፍተኛና የተሻለ እድገት ማስመዝገብ መቻላቸውን ይናገራል።
ለሁለተኛ ጊዜ ነው የወሰድነው። አሁን ለመጨረሻ ጊዜ ለሶስተኛ ጊዜ ወስደን እሱን እየከፈልን በመስራት ላይና አሁን ደግሞ ወደሚቀጥለው step ማለት ኤክስፖርት ማድረግ እንፈልጋለን። እኛ ምርታችንን ትልቁ target ኣችን export አድርገን ምርታችንን በሰፊው ማስተዋወቅ ነው። ሶስተኛው ብድራችን ጥያቄ ተመልሶልናል። 1.2 ነው የተፈቀደልን። እሱን ስራ አድርገን almost ከወሰድን 2 አመት ሊሆነን ነው።
የጂኤስኬ ፕላስቲክ ማኑፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አቶ ጌታቸው አንላይ በበኩላቸው ድርጅታቸው የተለያየ መጠን ያላቸውን የጎማ ምርቶች ለገበያ እንደሚያቀርብ ይናገራሉ።
ከዚህ ከማሽኑ ቋት ጥሬ ዕቃ ውስጥ ይገባል። በቋቱ አማካኝነት የገባው ምርቶች customer ኦች በሚፈልጉት መልኩ size ኡ እዚህ እየቀዘቀዘ ወደ የሚጠቀለለው ቦታ ይሄዳል ማለት ነው። Output ኡ በሚፈለገው size ሆኖ ነው የሚወጣው። Output ኡ ከተስተካከለ በኋላ በኪሎና በሜትሩ መሰረት ሚዛን ላይ check ተደርጎ ይወርዳል ማለት ነው።
ተቋሙ ስራውን ለመስራት ከአዲስ ብድርና ቁጠባ ተቋም በተገኘ የብድር አገልግሎት ለ27 ሰራተኞች የስራ ዕድል መፍጠር መቻላቸውን ይናገራል።
አዲስና ብድር ቁጠባ 121 ሺህ ብር ብድር ወስደን 15 ሺህ ብሯን እንግዲህ ወደዛ ከፍ ያደረግናት ከአዲስ ብድር በወሰድነው ነው እና ያንን እነሱ ለ3 ዓመት ነበር የሰጡን። እኛ እንደ እግዚአብሔር ፍቃድ ስራውን ቶሎ ቶሎ ሰርተን ውጤታማ ስለነበረ በአመት ውስጥ መልሰን additionally አራተኛ ጊዜ ወስደናል። እስከ አራት ጊዜ ብር እየመለስን ከእነሱ ጋር ጥሩ ግንኙነት ነው ያለን። Successful ነበረ። እነዚህ አራት ሰራተኞች አሁን currently 27 ሰራተኞች ቅጥረኞች አሉ።
የአዲስ ብድርና ቁጠባ ተቋም አክሲዮን ማህበር ማኔጂንግ ዳይሬክተር አቶ ዳምጠው አለማየሁ ባለፈው በጀት ዓመት 2.61 ቢሊዮን ብር ብድር ከ21 ሺህ በላይ ለሚሆኑ ወጣቶችና ሴቶች የተሰጠ ሲሆን በተለይም በማምረቻ ዘርፍ ለሚሰማሩ አካላት ትኩረት መደረጉን ለአዲስ ቴሌቪዥን ተናግረዋል።
አንደኛው ትኩረት ሰጥተን የምንሰራው manufacturing sector ላይ የተደራጁ micro and small ኢንተርፕራይዞች ዋና ትኩረት ሰጥተን የምናገለግላቸው ነው። Manufacturing አንዱ ነው። ቀጥሎ ሌላኛው construction ዘርፍ ላይም አገልግሎቱን እንሰጣለን። Plus ንግድ ዘርፍ ላይም አገልግሎቶች ላይም የተለያዩ አገልግሎቶች ዘርፍ ላይ ብድሩ ይሰራጫል። ዋና ትኩረት ሰጥተን ግን እየሰራን ያለነው manufacturing ዘርፍ ላይ ነው። ሌላኛው ደግሞ የከተማ ግብርና ላይ አንደኛው ትኩረት ሰጥተን የምንሰራው ስራ ነው ማለት ነው።
ኢንተርፕራይዞች የገበያና መሰል ችግሮች ሲያጋጥማቸው ተቋሙ የተጨማሪ ብድርና ሌሎችንም ድጋፎች እንደሚያደርግ ተናግረዋል።
ብድሩን አንዳንድ ጊዜ business fail የሚያደርግና ገበያ market linkage የማያጣበት ምክንያቶች ሲኖሩ customer ኦቻችን መጥቶ ያስረዱናል። ብድሩን መክፈል የሚከብዳቸው ከሆነ የራሳችን አሰራር አለን ማለት ነው። Refinancing እና rescheduling የሚባል reschedule እናደርጋቸዋለን፣ ጊዜ እንጨምርላቸዋለን። Plus ደግሞ ሌላ ተጨማሪ ገንዘብም የሚያስፈልግ ከሆነ ቢዝነሱን ሁኔታ አይተን refinancing በሚል መመሪያ refinancing ኡንም እንፈቅድላቸዋለን ማለት ነው እንጂ የግድ መክፈል አለባቸው ብሎ customer ኦቹ ሌላ problem ላይ ሲወድቁ ዝም ብለን አናይም ማለት ነው።
የአዲስ ብድርና ቁጠባ ተቋም አክሲዮን ማህበር ላለፉት 21 ዓመታት የብድር አገልግሎት እየሰጠ ሲሆን አሁንም በማምረቻ ኢንዱስትሪዎችና በሌሎችም አገልግሎት ዘርፍ ለሚሰማሩ ወጣቶች የብድር አገልግሎት እንደሚሰጥ አስታውቋል።